ዛሬ እንግዲህ ደስ የሚል ነገር ሰምተናል። ያው የልኡካን ቡድኖቹ ሳውዲ ገብተዋል ተብሏል። በጣም ደስ የሚል ዜና ነው። ደስ ይላል። እግዚአብሔር ይመስገን። እንግዲህ መጨረሻውን ያሳምረው። ያው እንደተባለውም እንግዲህ የሄዱት ልኡካን ቡድኖች በጣም ትልልቅ የሚባሉ ሰዎች እና የሀገሩ ባህል ቋንቋም በደንብ የሚያውቁ ናቸው። ስለዚህ ያው መልካም ይሆናል ብዬ ገምታለሁ። ደስ ይላል። እግዚአብሔር ጭንቀታቸውን ጩኸታቸውን ይስማቸው። የእውነት በጣም ነው የሚያሳዝነው፣ በጣም ነው የሚከብደው። በጣም ያ ሁሉ ሰው ፌስታል ለብሶ እውነት ለመናገር ይከብዳል። ማለት ትንሽ እንኳን አንድ ቀን አይደለም ይህን ያህል ጊዜ ቀርቶ አንድ ቀን መቀየር እንኳን ለምደን አንድ ቀን ሳንቀይር የዋልን ሰዓት ቀኑን ሙሉ ውለንበት ማታ ላይ ካልቀየረን እንዴት ነው የሚከብደው? አስቡት። አሁን ደግሞ ስንት 8 ወር የታሰሩ አሉ፣ አመት የታሰሩ አሉ። እውነት ይከብዳል። እግዚአብሔር ደግሞ በቃችሁ ቢለን ጥሩ ነው እውነት። በተለይ ደግሞ ሁሉንም እኮ በአግባቡ ሕጉን ጠብቆ መሄድ ይቻላል እና ሁሉንም ነገር ደግሞ በሕግ መጠየቅ እና ደግሞ በቃችሁ ይበለን። የእውነት መሄድም ካለብን ደግሞ ሰው የትኛውም ሀገር ቢሆን ሰው ይፈለጋል። እንደዚህ አይነት የሚሰራ ሰው ሰራተኛ የትኛውም ሀገር ቢሆን ያስመጣል፣ ይወስዳል፣ የትም ቢሆን። ግን እኛ እንበላለን። እውነት አጭበርባሪዎች ጋር እየሄድን እኛው ራሱ እንበላለን። ከእንደገና ደግሞ ያለ አግባብ አሁን ቀጥታ በ plane የሚመጣና በባህር በመኪና የሚመጣ ዋጋው ይለያያል። የሚቀንሰው የ plane ኑ ነው። በ plane ዘና ብላችሁ መታችሁ እዚህ ህጋዊ ሆናችሁ ግን አለማወቅ በመኪና እስከየት ድረስ ይመጣና ከዛ በኋላ ደግሞ በሱዳን ተደርጎ ከሱዳን ነው ወደ ዱባይ የሚገባው። ሌላም ሀገር እንደዛው ወደ እንትን ሲኬድ አሁን በእግር ነው፣ በየመን በኩል በባህር ነው የሚኬደው። በጣም በጣም የሚያስጠላ መንገድ ነው የሚኬደው። ከበጋ ሁሉ የሚጫን የእውነት በጣም እኮ የሚዘገንነው ግን ከበጋ ተጭነው በዚህ በአፋር ክልል ከበጋ ተጭነው የሚሄዱ ሁሉ ነበሩ። እውነት እንደዛ ሄደው አስቡ፣ እዛ ጋር ሲደርሱ እንዴት እንደሚሆኑ። እኔ አስታውሳለሁኝ ከዚህ በፊት 2002 ላይ ነው መሰለኝ ወደ ቤይሩት ሲሄድ የመን ላይ አረፍን እና የመን ላይ አረፍን። የመን ላይ አንድ ላይ ነው ያው ትራንዚቶች በብዛት የሚቀመጡበት አንድ ትልቅ አዳራሽ አለ አይደል? የተለያየ ማለት አንድ ላይ ነው ግን የሚቀመጡት እና እዛ ነው። በወቅቱ ደግሞ የመን ጦርነት ነበር እና እኛ ፈርተናል የመን ላይ መሆናችንን። ስንገባ ኬንያ በሚል ሂዱ ነው የት ነው ስትባሉ ኬንያ በሉ ተባለ። የእውነት አካሄዳችን ራሱ እኮ ያስፈራ ነበር። የት ነው ስትባሉ ኬንያ በሉ፣ ግን ኬንያ ብላችሁ የምትገቡት የመን አየር ላይ ነው። ከዛ የየመን እንትን ሲል በወደ የመን ነው የምትገቡት ተባለን። ከዛ ኬንያ ብለው ኬንያንም የት ነው የምትሄጂው ብለሽ ከጎን ያለውን ስትጠይቂያት ኬንያ ነው ትልሻለች። እኔንም ነው ኬንያ የምትለው፣ ከጎን ላለውም ኬንያ በሉ ተብሏል። ለምን ራሳቸውም ውስጥ ውስጥ ያኔ ደግሞ ጥብቅ ነበር እና በጣም ራሳቸውም ውስጥ ለውስጥ ገብተው ሊጠይቁ ስለሚችሉ በተቻላችሁ አቅም ስትጠየቁ ኬንያ ነው በሉ ተብለናል እና ኬንያ ነው እያለን ነው። ከዛ እኔ ከጎኔ ያለችው የት ነሽ ካልኳት ኬንያ ነው የምትለኝ፣ ከጎኔም ኬንያ ነው። እንግዲህ ያስቡት ኬንያ ተብሎ እኔ ኬንያ በይና የመን ግቢ ነው የተባልኩት። እነሱም እንደዛ ነው የተባሉት። ግን እነሱ ምንድን ነው ኬንያ ነው የኬንያን የሚጠብቁት የሚጠብቁ አሉ። ምንም የእውነት የማያውቁ። የመጀመሪያ ቀን ሲሄድ ደግሞ እንዲህ ደላሎቹ ራሱ የእውነት ግን ጥሩ አይደለም። አንዳንዴ በጣም ያስጠላል። አሁን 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 ራሱ ድጋሚ ተመልሼ ስመጣ ግን እንደዚህ አይነት ነገር ገጥሞኛል። እዚህ ሀገር በደላላ መምጣት አንዳንዴ በጣም ያስጠላል። የእውነት ሰው መሆናችሁን እና እነሱ ራሱ ሰው መሆናቸውን ይረሱታል መሰለኝ፣ እንደነሱ ሰው ማትመስሏቸው አሉ። እና የመን ገባን፣ በየመን ገባን። እኛ ማለት እኔ ስላወቅኩኝ በየመን ገባው፣ ሌሎቹም እንደዚሁ ስላወቁ በየመን ገቡ። ኬንያ በሉ ተብለው የመን ትገባላችሁ የተባሉት ግን ኬንያን ይጠብቃሉ። ኬንያን ሲጠብቁ ያመለጣቸዋሉ። እኔ እንደ ትናንትና እንደዚህ ተብዬ ሄጄያለሁ። ከዛ ሲሄድ ሞላ ይባላል ለካኛ። ከዛ ስንላክ የሚቀንስላቸውን ፈልገው ስለሆነ የሚልኩን፣ ልክ እንደ ተጨማሪ አድርገው ስለሆነ የሚልኩን፣ plane ኑ ከሞላ እኛ እንመለሳለን። ከዛ እኔ በ28 ተብሎ በረራዬ ተጽፏል። ሲሄድ plane የለም ተባልኩኝ፣ ተመለስኩ። እሺ ተባለ፣ ተደወለላት እና እነሱ እዛም ውስጥ ይተዋወቃሉ። አስተካክሎ ያንን ተይዋለኝና ሁለተኛውን ትኬት አቀብሎኝ ሄደ። ከዛ በማግስቱም ደግሞ ሄድኩኝና አሁንም ልመለስ ነው ሀሳቤ። በጣም ማለት ያስደነግጣል ስትመለሱ ሄዳችሁ ደግሞ የመጀመሪያዬም ስለሆነ ስመለስ እንትን አለኝ። አይ እንግዲህ ደግሞ በፊት እንግዲህ plane የምታምር ደብተር ናት አይደል? እንደዚህ ረዘም ያለች የምታምር ደብተር ናት ትኬት። ለእኔ የተሰጠኝ ደግሞ ለካ አሁን አሁን ችግር የለውም፣ ያው ሁላችንም ስለተላመድ ነው ማለት ነው። ከዛ ያንን ቀይሮ አመጣልኝ። መጀመሪያውንም እኔ ትኬቴ ነው ብዬ ስል ይሄ ትኬት አይደለም በፊት የሚያምረው እኮ ቀርቷል ምናምን አሉኝ። እሺ ከዛ በቃ እሺ ብዬ በማግስቱም እንደዚህ እንደተመለስኩኝ በማግስቱ ሄድኩኝ። ሲሄድ አልተመለስኩም፣ እግዚአብሔር ይመስገን ሄድኩ። የመን ውስጥ ትራንዚት ነን ለካ። የመን ትራንዚት ሆነን ቁጭ እንዳልን ለካ 2ም ቀን 3 ቀን ማደር አለብን። እዛ ተሰብስበን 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 ከዛ በኋላ ነው የምንሄደው። ሲሞላ ልክ እኛ መተን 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 ተጠራቅመን ሌላውን መቶ ተጠራቅሞ ነው የሚኬደው። ከዛ እንደዛ ልክ እግዚአብሔር ይመስገን ግን ከኛ በፊት የነበሩም ነበሩ። እኛ ደግሞ ያደርነው 2 ቀን ነው። እዛ ወንበር ላይ አስቡት 2 ቀን ማደር፣ 2 ቀን አደርን። የመኖች ምግባችንንም በደንብ አብልተውናል። እግዚአብሔር ይስጣቸው። አፍሪካም ስለሆኑ ነው መሰለኝ። ግን በጣም እኛም ራሱ ችግር አለብን የእውነት። አንዳንዴ ከምንም ከገጠር ምንም የማያውቁት ይመጡና አቤት ብቻ በጣም ብዙ ብዙ ለመናገር የሚከብድ ነገር እዛ የሚያደርጉት ነገር አለ። ቢያንስ ሴት ሆነው ራሱ እላያቸው ላይ የወር አበባ ልብሳቸው ላይ ሆኖ ማለት ነው። እሺ መጠቀሚያ ነው ብላችሁ ስትሰጧት እንዴት እንደሚደረግ ራሱ ማያውቁ ልጆች ናቸው ይመጡ የነበሩት የእውነት። አንዳንዴ ግን አሁን ኢትዮጵያ ውስጥ ይሄ ትምህርት መጀመሩ አሪፍ ነው፣ ለእንደዚህ አይነቱ ማለት ነው። ከዛ እኔና አጠገቤ የነበረች እዛው ጋር ተስማምተን ምናምን በቃ አብረን 2 ቀን ምናምን ስለሆነ እዛ የምናድረው እንደ ቤተሰብ እንሆናለን እዛው ጋር እና ገጠመኞቻችንን እናወራለን ምናምን ጊዜው እንዲያልፋል። ለምን የምንተኛው ወንበር ላይ ነው። እና በዚህ አጋጣሚ ነው እንግዲህ ያስቡት እነዚህ ሳውዲ ያሉትን ይህን ያህል ሲሚንቶ ላይ እኛ ለ2 ቀን እዛ ጣውላ ላይ ማደራችን ራሱ ሰዓቱ አልሄድ ብሎናል። ቀንና ሌሊት ራሱ እስኪደባለቅብን ድረስ ማለት ነው። ከዛ እንደዛ ሆኖ 2 ቀን የመን አደርንና ወደ ቤሩት መጣን። አቤት እኛ ግር ብለን የምንመጣው በቃ ስንገባም እንደው ወዲያው እንዴት እንደምንሆን ብቻ ነው ግራ የሚገባው የእውነት። በቃ ለሁሉም ነገር ሮጠን ሀገራችን ለዘይት እንሮጣለን፣ ውሃ ጠፋ ሲባል እንሮጣለን። እዚህ ደግሞ እዛም ኢትዮጵያ ውስጥ ኤርፖርት ውስጥ ለስንቱ ነገር ሮጥን፣ በቃ ግር እንደ ከብት። እዚህማ ቢቸግራቸው ምናሉን አረቦቹ፣ እኛ ያን የአረብኛ አናውቅም፣ ግን ከኛ በፊት የነበሩት ይተረጉሙልናል። ግባ እንዳለ ሰብስብና ሽንት ቤት ጨምራቸው ተባለ።
እንግዲህ እኛም እንደነሱ ይኸው እነሱም ቀመሷት። አሁን ያኔ እነሱ ልጄ ምንም አይነካቸውም። አሁን ግን እነሱም ችግርን ሰው ሀገር ሄዶ መስራትን እያዩት ነው። ይኸው አሁን ግን ጥሩዎች ናቸው። እዛ አየር መንገድ የሚሰሩት ናቸው። የዛን ሰዓት እንደዛ ያሉን እንጂ ሄድ መለስ ነው እንዲህ ደግሞ የሚለው። እና አሁን የነ ሳውዲ ያሉትን ሳስበው በቃ እኛ ያሳለፍነውን እዛ ቤሩት እንደደረስን ትንሽዬ ክፍል ናት። እንደው በቃ ትንሽዬ ቢያንስ 5 በ5 ምናምን ብትሆን ነው፣ ትንሽዬ ክፍል ነው። እዛ ውስጥ ፊሊፒን፣ ኬንያ፣ ኡጋንዳ፣ ስሪላንካ፣ ኢንዶኔዚያ የሌለ ጥቁርና ነጭ የለም። በቃ ከአፍሪካ ጥቁርም አለ። ከነዚህ ከደሞ ከኤዥያዎቹ ኢንዶኔዥያ ያሉ በቃ የሌለ የለም። እዛ ውስጥ እንደዛ ታጉረን በዛ ላይ ሽንት ቤት መሄድ አይቻል። በስመ አብ፣ መጥተው ሰውየው እስኪወስደን ድረስ ሰው እዛ መጥተው ቤሩት ገባን ማለት ዝም ብለን እንትን አንልም። መጥቶ ሰውየው ነው ከኤርፖርት የሚያወጣን። አሁን ከኢትዮጵያ ህጋዊ ሳንሆን ወጣን አይደለ? እዛ ግን ቤሩት ስንደርስ ስንቀመጥ ቤሩት ማለት ነው የሚቀጥረን ሰውዬ መጥቶ ነው ከዛ ውስጥ የሚያወጣን እንጂ ያለበለዚያ እዛው ቆይተን ወደ ሀገራችን በዛው ይሸኙናል። እንደዛ ነው በቃ እኛ ነን ከሀገራችን ግን እንዴት ሆነን ህጋዊ ሳንሆን እንዴት ግር ብለን እንደምንመጣ። እነሱ ግን ሰው ህጋዊ ሆኖ ወረቀቱን ሰውየው ይዞ ሲመጣ ነው እኛን ይዞ ማውጣት የሚችለው። ከዛ እኛም እንደዛ በቃ ያቺ ማታ መጥቶ ሰውያችን እስክንወስደን ድረስ ምን ያህል ስቃይ እንዳየን ለአንድ ቀን እንግዲህ እዛች ቤት ውስጥ ለአንድ ቀን እነዛ ሁሉ ተሰብስበን ሰው በሰው ላይ በቃ በዛ ላይ ደግሞ አስቡ የወር አበባ የመጣባቸዋል። በዛ ላይ ደግሞ በቃ ምግብ የለም፣ ምግብ ተውት፣ ምንም የለም። በቃ ማንም ይሰጠን እኛ እዛ ጋ እኮ በቃ እንደ ቆሻሻ ነው የታየ ነው። እና ይሄንን ሳስብ አስቡት፣ እነዚህ ደግሞ ልክ እንደኛን የሆኑት እንደዚህ ይህን ያህል አመትም እንደዚህ ይታሰራል። በዛ ላይ ይርባቸዋል። እንደዛም ሆኖ እነሱ ያው እግዚአብሔር ደግሞ አንደኛ ብርታትን ሰጥቷቸዋል። በእርግጥ እዛ ውስጥ የሞቱም አሉ። እግዚአብሔር ነፍሳቸውን በገነት ያስቀምጠው። እና ዛሬ የሰማሁት ዜና ደስ ብሎኛል። እዛ ነው የመጣሁት። ይሄ ልል ነው። በሰማሁት ደስ ስላለኝ ድምጻቸው ስለተሰማ እግዚአብሔር ይመስገን። አሁንም ደግሞ መጨረሻውን ያሳምረው እያልኩኝ ነው። ይህን ይመስላል የዛሬው። መብራቴ ግን እንዴት ነው? እና ስደት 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 በጣም ነው የሚያስጠላው ስደት። እግዚአብሔር ብቻ መሶባችንን ሙሉ ያደርግልን፣ አዝመራችንን ምድራችንን ይባርክልን። በቃችሁ ይበለን እስቲ መሰደድ እስከ መቼ እስከ መቼ እኛ እንሰደዳለን? ከልጅነት እስከ እውቀት መሰደድ ያልተኖረ ወጣትነት አንደኛ እድሜያችንን እንጨርሳለን። እዚህ ለምደን ሄደን እዛ መስራት አንችልም። ብንሰራ እንኳን የሚመጣብንን challenge መቋቋም አንችልም። ብዙ ነገር ያስከፋናል። እዚህ በሀገር ውስጥ መስራት ጥሩ ነው ብዬ የምለው ምንድን ነው? በሀገር ውስጥ በቃ መተንፈስ እንኳን ትችላላችሁ። ቢያንስ ሌላ ሁሉ ይቅርና መተንፈስ ትችላላችሁ። እዚህ ግን የፈለገ ሁሉ ነገር ቢሟላላችሁ ማን እንዳገር አየሩ ራሱ ይናፍቃል። የእውነት የኢትዮጵያ አየር ይናፍቃል። ማንኛውም ሰው ነው የሀገሩ አየር የሚናፍቀው።
ተናድጄ ነበረ እስካሁን አውርቼ አውርቼ አልተቀዳውም እንዴ ብዬ ለካ የተቀዳው። ስደት በቃችሁ ይበለን እግዚአብሔር፣ በቃችሁ ይበለን። የእውነት በሀገራችን በቀያችን ከቤተሰቦቻችን ጋር፣ ከልጆቻችን ጋር፣ ከወንድም ከእህቶቻችን ጋር ገበታ ቀርበን አመት በዓላችንን እዛው። በእርግጥ እዚህ ምንም አላጣንም። በተለይ ደግሞ እዚህ ከዛሬ 4 ዓመት በፊት እዚህ ስቀመጥ ምንም በቃ የምንፈልገው ነገር በሙሉ እናገኛለን። በቃ ደግሞ ብዙም ስለሆነ ልክ እንደ ኢትዮጵያ ነው የምንኖረው። እንጀራ ካማረን እንበላለን። ደግሞ አንዳንዴ ሳስበው ሁለተኛ ሀገራችን ነው ማለት ይቻላል ኢመራት። የእውነት ሰዎቹም ጥሩዎች ናቸው። ያው ጥሩም እንዳለ መጥፎ አለ፣ መጥፎም እንዳለ ጥሩ አለ። እኔ ግን አሁን የሳውዲዎቹን ደስታ ልናገር ገብቼ እንቅልፌ ይኸው አይኔ ራሱ ያስታውቃል እኮ። አያስታውቅም አይደል? ልናገር ገብቼ ይሄን ያህል መቀመጤ 15 ደቂቃ። ኬክ ጋገርኩኝና ልለቅ ቪዲዮ፣ ከዛ ወጣ ገባ ስል ስመለስ ኬኩ ርር ብሏል። ቪዲዮ ቀርጬዋለሁ። ከዛ እስኪወጣ ድረስ ቆይ ኬኩም እስኪበስል 40 ደቂቃ ብዬ ቻርጅ እናረኩኝና ስልኬን ቻርጅ ላይ አድርጌ መሄድ ስሄድ ስመጣ ስሄድ ስመጣ 40 ደቂቃ ነው ግን ያደረኩት። የተወሰነ ሰዓት መጣሁ አየሁትና ገና ነው ብዬ ሄድኩኝ ጨመር አድርጌ አየዋለሁ ብዬ። ከዛ በሆነ ሰዓት ላይ ውጪ ከሱቅ እቃ መጥቶ ልቀበል ሄድኩኝ። ስመለስ ኬክ እንግዲህ ስስ ዳቦ እንኳን ያራል። ከዛ ለፍቼ ቀርጬ በዚህ በድካም ላይ አሁን ግን ማን ገረፈኝ የእውነት። ለማንኛውም ደስ ብሎኛል። እንኳን ደስ አላችሁ። አመሰግናለሁኝ። ቻናሌን subscribe አድርጉ፣ አሳድጉኝ። ልደግ እስቲ፣ እስቲ ልደግ፣ እስቲ ልታወቅ፣ እስቲ famous ልሁን እና እንታወቃል። አንድ ቀን ጠቅሟችሁ ይሆናል። እውነት ቻናሌን ጥሩ ነገር ሰራበት ይሆናል። ስለዚህ እኔ ደግሞ ጥሩ ነገር ሰራሁበት ማለት እናንተ ጠቀማችሁ ማለት ነው። ጥሩ ትምህርታዊ ነገሮች ላቀርብበት እችላለሁ። ቆንጆ ቆንጆ ምግብ ሰራለሁ። ለምሳሌ ሼፍ ነኝ። ሰው አስሬ ነው እስካሁን እኔ የማወራው። ስለዚህ ሰው አስሬ ያለው እስረኛ ልኝ እስረኛ ልፍታ፣ የሚፈታ እስረኛ አለና ልፍታ። በቃ እሺ፣ ደህና ደሩልኝ። ዛሬ ምንድን ነው? አርብ አርብ ምሽት ይህን ይመስላል። በድካም አለፈ። መልካም ቀን ነበር። ደስ ይላል። ደክማል። ተባረኩ። ያዛጋኛል። Bye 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 bye። ደህና ሁኑ።
ደህና ሁኑ ልጆች፣ ደህና ሁኑ ልጆች፣ የነገ ፍሬዎች፣ የዛሬ አበባዎች፣ የነገ ፍሬዎች፣ ደህና ሁኑ ልጆች። ማን የሚለው ጥያቄ 20 ብር። እኔ ትዕግስት ቦጋለ እባላለሁ። የአዳማ የናዝሬት ነዋሪ ነኝ። የአዳማ፣ የአሁኑ አዳማ የናዝሬት ነዋሪ ነኝ እና በሌለ ኔትወርክ ቪዲዮ እየለቀኩኝ ስለሆነ የሀገራችንን ሁኔታ ታውቁታላችሁ። ኔትወርክ የለም። ያው በጨለማ ነው ራሱ አሁን እየቀረጽኩ ያለሁት። ስለዚህ እባካችሁ ቻናሌን subscribe አድርጉልኝ፣ like፣ share አትርሱ፣ ቤተሰብ አድርጉኝ። ተጋግዘን እንደግ፣ አንድ ላይ እንደግ። አመሰግናለሁ ውዶቼ፣ ክበሩልኝ።